ሰላም፣ እንዴት ቆያችሁልኝ ውድ ተመልካቾቼ? ዛሬም ደግሞ በሌላ ስራ መጥቻለሁ። ዛሬ ደግሞ እኔ ጋር ቅዳሜ ነው። ለቅዳሜ የሚሆን እኔ ፏ ብትን የሚያደርገኝ የሀገሬን የባህል ቡና ሳፈላ ነው ቅዳሜ ቀን። በጣም ዛሬ ደግሞ ይዤላችሁ የመጣሁት ይሄንን ጉዝጉዞ የሚባል የባህል ምግብ ነው። በሀዊ ብሔረሰብ በጣም ተወዳጅ የሆነ ለባህል እናም ደግሞ እንግዳ ሲመጣባቸው ለእንግዳ እንደ ቡና ቁርስ ሰርተው የሚያቀርቡት ነው። እኔ በጣም ወድጄዋለሁኝ። እኔ ይህንን ስራ ያየሁት ውሎ አዳር በሚባል በኢትዮጵያ ቴሌቪዥን በሚተላለፍ ፕሮግራም ነው። በጣም ስለወደድኩት ለእናንተም share ላደርጋችሁ ብዬ መጣሁኝ ማለት ነው። የሚሰራው ከእንጀራ ነው። ከቃተኛ ጋር በጣም ይቀራረባል። ግን ይሄኛው ነጭ ሽንኩርት፣ ቀይ ሽንኩርት፣ ዝንጅብል እናም ደግሞ ዘይትም ሊሆን ይችላል። ጾመኛ ካልሆናችሁ ደግሞ ቅቤ ጨምራችሁ የምታዘጋጁት ነው። አንድ ላይ በደንብ ተደርጎ ድቅቅ ተደርጎ ይዘጋጅና እንደዚህ ጉዝጉዞ ተብሎ ይቀርባል ማለት ነው። ስለዚህ በጣም ትወዱታላችሁ ብዬ አምናለሁኝ። እኔ ለጉዝጉዞ ቡናዬን አፍልቻለሁ። ቡናዬን እየጠጣሁኝ ነው። ወደ ስራው እንሂድ። ይህንን ጉዝጉዞ ለማዘጋጀት ነጭ ሽንኩርት፣ ዝንጅብልና ቀይ ሽንኩርት አለኝ እዚህ ጋር። ዝንጅብሌ ትንሽ በዝቷል፣ ቀንሰዋለሁ። ነጭ ሽንኩርቴ ግን እኔ በርከት እንዲል ስለፈለግኩኝ ነጭ ሽንኩርት በጣም ነው የምወደው። ስለዚህ በርከት አድርጌ ጨምራለሁ። እናንተ እንደየፍላጎታችሁ ማለት ትችላላችሁ። ሁሉንም ከትፈን በዚች በትንሿ መፍጫ በደንብ አድርጌ ድቅቅ አደርጋታለሁ። የከታተፍናቸውን ነገሮች ከጨማመርን በኋላ ከዛ በደንብ እንዲደቅልኝ ግማሽ የሻይ ማንኪያ ጨው ጨምራለሁ። በደንብ መድቀቅ አለበት። ስለዚህ በደንብ አድርጌ ከድኜ አደቀዋለሁ ማለት ነው። ስለዚህ በደንብ ላም እስከሚል ነው የምናደቀው ማለት ነው። አሁን ደግሞ በመጨረሻ የምጨምረው እዚህ ጋር በርበሬ አለኝ። በርበሬ አንድ የሾርባ ማንኪያ ጨምራለሁ። በርበሬው 2 ማንኪያ ማድረግ ትችላላችሁ። እኔ ግን እንዲያቃጥል ስለምፈልግ ግማሽ የሾርባ ማንኪያ ሚጥሚጣ ጨምርበታለሁ ማለት ነው። ከዛ አንድ የሾርባ ማንኪያ olive ዘይት ጨምራለሁኝ። እኔ ሶስቱም oil ስላለኝ ነው ሶስት አይነት ቀላቅዬ የምጠቀመው። እናንተ ያላችሁን አንዱንም መጨመር ትችላላችሁ። እኔ አቮካዶም ይሄ coconut ም olive ም ስላለኝ ሶስቱም ለመጨመር ስለፈለግኩኝ ነው እንደዚህ የምደባልቀው። እና ይሄ በቅቤ መስራት ትችላላችሁ ለምትፈልጉ ሰዎች፣ ጾመኛ ያልሆናችሁ ሰዎች። ከዛ ኮኮናትም አንድ የሾርባ ማንኪያ ጨምራለሁ። ከዛ በኋላ እኔ ይሄ ደረቁ basil አለኝ፣ የደረቀው ማለት ነው። Fresh ኡ ካላችሁ fresh ኡ መጠቀም ትችላላችሁ፣ የቅጠሉ ማለት ነው። ግን ጣዕሙ በጣም ቆንጆ ያደርገዋል ብዬ ስላሰብኩኝ ይሄንን እንደዚህ ትንሽ ጨምርበታለሁ። ከዛ በመጨረሻ በጣም ትንሽ ኮሮሪማ፣ አንድ አራተኛ የሻይ ማንኪያ የምትሆን በጣም ትንሽዬ እንደዚህ እንጨምርና ከዛ አሁንም በደንብ አድርገን አንድ ላይ እንፈጫቸዋለን ማለት ነው። ሽታው የእውነት ልነግራችሁ አልችልም እንዴት ደስ እንደሚል። ሁሉም አንድ ላይ ተደባልቆ በጣም ደስ የሚል ሽታ ነው ያለው። ይኸው እንደዚህ አድርጌ አድቅቄዋለሁ። ከዚህ በላይ I think በደንብ የደቀቀ ይመስለኛል። በደንብ ደቋል። ከዛ በእጃችን እንደዚህ አድርገን ጨው ይኑረው አይኑረው perfect። Wow! በቂቤ ደግሞ ቢሆን ይበልጥ ይጣፍጣል። እንደዚህ አድርጌ እንግዲህ በደንብ አድቅቄዋለሁ። አሁን ይሄንን እንደዚሁ እንዳለ ውጭ ቁጭ እናድርገውና እንጀራችን እስከምናዘጋጅ ማለት ነው። እንጀራዬን አብሲት አውጥቼ ቁጭ አድርጌያለሁኝ። I think አሁን ሳይደርስ አይቀርም። ምጣዴን አሞቅና እንጀራዬን አሰፋለሁኝ ማለት ነው። ምጣዴ ሞቃለች። እንጀራዬን ቀስ ብዬ አሰፋለሁ ማለት ነው።
አይኑ ዛሬ እንጀራዬ ምን እንደነካው እኔ እንጃ። አይኑ በጣም ትላልቅ ሆኗል። ግን ያው እንደተባለው ጉዝጓዞ ስለሆነ የምንሰራው ከዛ አሁን የሚቀጥለው ላይ ሳሰፋ ማለት ነው ቶሎ ብዬ እንዳሰፋሁኝ ይሄንን ቶሎ ጨምራለሁ ከላይ እዛው ጥሬው እንዳለ ሳይበስል ማለት ነው። ከላይ ጨምራለሁ ቅድም ያዘጋጀነውን ድልህ ማለት ነው። ከዛ ቶሎ እንጀራችንን መልሰን ከላይ እንደርብበታለን ማለት ነው። እንደዚህ ካደረግን በኋላ ቶሎ ብለን እነሱ እንደዚህ አይደለም ያደረጉት። እንጀራውን ካወጡት በኋላ ደርበው ካወጡት በኋላ ነው ይሄንን የቀቡት ማለት ነው። ከላይ ሁለቱን ዝም ብለው ደርበው በጥሬው ደራርበው ከዛ ይሄንን ከቀዘቀዘ በኋላ ያደረጉት። እኔ ደግሞ በዚህ መንገድ ይሻላል ብዬ ስላሰብኩኝ እንደዚህ ለማድረግ ፈለኩ ማለት ነው። ግን በጣም ነው የሚጣፍጠው። በጣም ጥሩ idea ነው። ነጭ ሽንኩርቱን፣ ዝንጅብሉ፣ ቀይ ሽንኩርቱን፣ ቅመሞቹን አንድ ላይ አድርጎ እንደዚህ ማድረጉ በጣም ወድጀዋለሁ። አሁን ምጣዴን አጠፋዋለሁ። Already እንጀራዬ ስለበሰለ ምንም ማበስለው ነገር አይጠበቅብኝም። ምጣዴን አጠፋና ከዛ እንጀራዬን እኔ እንደዚህ ገልብጬ መደረብ ነው የምወደው። ስለዚህ ቶሎ ደርብበታለሁ። እንደዚህ እኩል አድርገን እንደርብበታለን ማለት ነው። ልክ እንደዚህ ከዛ እንዲዋሃድ ትንሽ ከደን አድርጌ አንድ ደቂቃ የሚሆን እተወዋለሁ። ምጣዴን አጥፍቻለሁ፣ አይቃጠልም ማለት ነው። ጉዝጉዟችን ይበቃዋል። ልክ እንደ ቃተኛ ነው። ይሄ ለየት የሚያደርገው ነጭ ሽንኩርቱ፣ ዝንጅብሉ አንድ ላይ መሆኑ ነው እንጂ ቀይ ሽንኩርቱ ምናምን መደባለቁ አንድ ላይ መሆኑ ነው እንጂ ልክ እንደ ቃተኛ ነው። ከዛ በጣም ቀስ ብዬ እዚህ ሳህኔ ላይ አወጣዋለሁ። ወይኔ okay፣ ይሄንን ይመስላል። ይኸውላችሁ ማን ነው የሚጠላው? አሁን ይሄንን ገበታችን ላይ ከምግባችን ጎን ለቡና ቁርስ እንዴት እንደሚያምር ተመልከቱት። ከዛ ዘይት ስለሆነ ምጣዳችንን በደንብ አድርገን ጽድት ማድረግ አለብን። ምጣዴን አጸዳና እንግዲህ ሳይቀዘቅዝ ወደ ቡና ይሄዳለሁ ማለት ነው። እና ሌላው ነገር ደግሞ ይሄንን መደራረብ ትችላላችሁ። ልክ እንደዚህ እየሰራችሁ እየሰራችሁ 3-4 ጊዜ መደራረብ ትችላላችሁ። እኔ ግን ስለሚበዛብኝ ብዙ ሰው ስለማይበላ ማለት ነው ስለሚበዛብኝ ለዛ ነው እንደዚህ ያሳነስኩት። እናንተ ግን የምትፈልጉትን ያህል እየደራረባችሁ እየደራረባችሁ ከፍ ማድረግ ትችላላችሁ ማለት ነው። ይህ እንግዲህ ጉዝጉዛችን የቡና ቁርስ ሆኖ ቀርቧል። ቡናዬም ደግሞ ፈልቷል። ጉዝጉዛችንን እንቆርጣለን ማለት ነው። በሚመቸን size አድርገን እንደዚህ ቆርጠዋለን። ምንም አዲስ ነገር የለውም። ቪዲዮ ላይ ሲናገሩ እንደሰማሁት ከሆነ እንደ ባህል ምግባቸው እናም ደግሞ እንግዳ ሲመጣ የሚሰሩት። እንደ ቡና ቁርስ ሲሆን አላውቅም፣ ብቻ ለቡና ቁርስ ነው አቅርበውት ያየሁት። እኔ በጣም ነው የወደድኩት። ሰፌዴ እንዳይበላሽብኝ እንደዚህ ሸፈን አድርገዋለሁ በፕላስቲክ። ከዛ የቆረጥኩትን ጉዝጉዞ እዚህ ላይ አደርጋለሁ። በቅዳሜ ቀን እንግዲህ እንደዚህ አገሩ የናፈቀው እንደኔ እንደዚህ ጉዝጉዞ ሰርቶ ጉዝጉዝ ማለት ይችላል። እስቲ ልቅመሰው ይሄ ነገር። በእውነት ቃል የለኝም። Wow! እኔ ጥቁር ቡና ነው የምወደው። ጎረቤት ተጠርተዋል፣ እየመጡ ነው። ከነሱ በፊት እኔ ከእናንተ ጋር ያለኝን ልጨርስ ብዬ ነው። እጅሽ ይባረክ ይሄንን ስራ ያሳየሽን ሴት በእውነት wow! እናንተ ደግሞ እኔም ባርኩኝ፣ ቅመሱትና የእውነት ባርኩኝ ግቡና። እሺ። ቡናው ራሱ ኮረንቲ የሆነ ቡና ነው ያፈላሁት የእውነት። አንዱን ጨርሻለሁ። ሌላው ጎረቤት እስኪመጣ ልጠብቅ፣ ቡና የተጠራ ሰው እስኪመጣ። ለዛሬ እንግዲህ ይዤላችሁ የመጣሁት ስራ ይህንን ይመስል ነበረ። ከወደዳችሁት like ሳታደርጉ እንዳትወጡ። በሌላ ጊዜ በሌላ ስራ ደግሞ እስከምንገናኝ ደህና ቆዩልኝ።